ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ህዳር 17 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም ሊድበሰበስ የማይገባው የነጠረ ሀቅ በሚል ርዕስ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናሰማለን። በማከታተልም ሌሎች ከዝግጅት ክፍላችን የቀረቡ ጽሑፎችን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው። እሁድ ህዳር 16 ቀን በትግራይ በ10 ከተሞች ሰልፎች ሲካሄዱ ውለዋል። የሰልፉ ዋና ዓላማ በሕግ የበላይነት ስም በትግራይ ላይ የደረሱትን ጥቃቶች ለማውገዝ ነበር። ከተያዙት መፈክሮች መካከል የትግራይ ሕዝብን ለማንበርከክ የሚደረግ ማንኛውንም እንቅስቃሴ አንቀበልም፣ ተጠርጣሪዎች በሌላ አካል መዳኘት የለባቸውም፣ ፍትህ ለሁሉም፣ ሕገ መንግስት ይከበር የሚሉ ይገኙባቸዋል። ሰልፈኛው በአንድ በኩል የሕግ በላይነት እንዲከበርና በአጥፊዎች ላይ እርምጃ እንዲወሰድ እየጠየቀ፣ በሌላ በኩል ለ27 ዓመታት ሲገድሉና አካላዊ ስቃይ ሲያደርሱ የነበሩት እነ ጌታቸው አሰፋ እንዲሁም የኢትዮጵያን አንጡራ ሀብት በከፍተኛ ደረጃ በመዝረፍ የሚታወቁት እነ አባይ ፀሐዬ፣ ክንፈ ዳኘውና ሌሎችም የትግራይ ተወላጆች አይነኩ፣ በእነሱ ላይ የሚወሰደው እርምጃ በትግራይ ሕዝብ ላይ ጥቃት መፈጸም ነው የሚል መልእክት መተላለፉ ብዙዎቹን ከማስገረም አልፎ የወያኔ ባለስልጣኖች ከወንጀላቸው ለማምለጥ ህዝቡን ተገን ለማድረግ ጥረት እያደረጉ መሆናቸው ተጋልጧል። ከዚህ ጋር በተያያዘ ቅዳሜ ለእሁድ አጥቢያ በአላማጣ በተመሳሳይ ጊዜ 3 ቦምቦች መፈንዳታቸውም ታውቋል። በፍንዳታው በሰውም ሆነ በንብረት ላይ የደረሰ ጉዳት የለም ተብሏል። የጉራጌ ዞን ምክር ቤት ባካሄደው አስቸኳይ ጉባኤ የጉራጌ ክልል እንዲመሰረት በሙሉ ድምጽ የወሰነ መሆኑ ታውቋል። ውሳኔው ለደቡብ ክልል ምክር ቤት ቀርቦ ውይይት ከተካሄደ በኋላ ውሳኔ ይሰጥበታል ተብሎ ይጠበቃል። በደቡብ ክልል እስካሁን ድረስ ሲዳማ፣ ወላይታ፣ ከፋ፣ ጉራጌ በክልል የመደራጀት ጥያቄ ያቀረቡ ሲሆን የአንዳንዶቹ ምክር ቤት ጥያቄያቸው ተቀባይነት አግኝቶ በክልል የሚዋቀሩበት ሁኔታ ተግባራዊ እየተደረገ ነው ተብሏል። ባለፈው ሳምንት በአሶሳ ዩኒቨርሲቲ በተነሳ ግጭት 3 የአማራ ተወላጆች የሆኑ ተማሪዎች መገደላቸው የሚታወቅ ሲሆን ግጭቱ እንዲፈጠርና እንዲባባስ አድርጓል ተብሎ የተጠረጠረ አንድ ግለሰብ በቁጥጥር ስር መደረጉ ታውቋል። ተጠርጣሪው በቁጥጥር ስር ከተደረገ በኋላ መድኃኒት እንዲወስድ ተፈቅዶለት እቤቱ ሲደርስ መሳሪያ ደግኖ ጥቃት ለማድረስ ሞክሮ እንደነበር የአካባቢው ፖሊስ ቃል አቀባይ ገልጿል። በመኖሪያ ቤቱ በተደረገው ፍተሻ የተለያዩ የሐሰት መታወቂያዎች ተገኝተዋል። ወደ መኖሪያ ቤቱ እንዲሄድ የፈቀዱለት የፖሊስ አባላትም የታሰሩ መሆናቸው ታውቋል። በዚህ ምክንያት በከተማዋ አለመረጋጋት ተፈጥሮ የነበረ ቢሆንም በጸጥታ ኃይሎች ጣልቃ ገብነት ሁኔታው ሊረጋጋ ችሏል ተብሏል። በኡጋንዳ ቪክቶሪያ ሐይቅ ላይ አንድ የሕዝብ ማመላለሻ ጀልባ ተገልብጦ በመስጠሙ ምክንያት ተጭነው ከነበሩ ሰዎች መካከል ቢያንስ የ30 ሰዎች አስከሬን የተገኘ መሆኑ ታውቋል። የጭነቱ ልክ 50 ሰዎች ብቻ የነበረው ጀልባ ከ100 በላይ መንገደኞች እንደነበሩትና ያረጀና የተበላሸ ከመሆኑም በላይ ለመንቀሳቀስ ፈቃድ እንዳልነበረው የአካባቢው ባለስልጣኖች ተናግረዋል። ሼል እና ENI የተባሉ የነዳጅ አምራች ኩባንያዎች በናይጄሪያ የነዳጅ ስራ ለመጀመር ከ6 ቢሊዮን ዶላር በላይ ጉቦ ከፍለዋል በማለት በጣሊያን አገር ሚላን ከተማ ክስ የቀረበባቸው መሆኑ ታውቋል።
በጉቦ በተገኘው ፈቃድ መሰረት ሁለቱ ኩባንያዎች በናይጀር ዴልታ በቀን 8 ሚሊዮን በርሜል የነዳጅ ዘይት እንዲያወጡ ሁኔታውን አመቻችቶላቸዋል ተብሏል። ሼል የእንግሊዝና የዳች ኩባንያ ሲሆን ኢኤንአይ የተባለው ደግሞ ማዕከሉን ሮም ያደረገ የጣሊያን ኩባንያ ነው። በመጨረሻም በዛሬው ቀን በሶማሊያ የደረሱ ሁለት የቦምብ ጥቃቶች ጉዳት ያደረሱ መሆናቸው ተገለጸ። ካልጋዮ በተባለችው በሰሜናዊ የሶማሊያ ግዛት በምትገኝ ከተማ በደረሰ የቦምብ ጥቃት ሼክ አብዲ ወሌ አሊ ኤልሜ የተባሉ የሃይማኖት አባትና ባለቤታቸው እንዲሁም ሌሎች 17 ሰዎች መገደላቸው ታውቋል። ቦምቡን ያፈነዱት የአልሸባብ አባላት ሼኩ የሃይማኖት ጸሎት በሚካሄድበት ወቅት በስነ ስርዓት ውስጥ ሙዚቃ አስገብተዋል በሚል ምክንያት ጥቃቱን የሰነዘሩ መሆናቸውን የገለጹ ሲሆን በተደረገው የተኩስ ልውውጥ ሁለት አሸባሪዎች የተገደሉና አንደኛው የተያዘ መሆኑም ታውቋል። ሁለተኛው የቦምብ ጥቃት በሞቃዲሾ ከተማ በአንድ የፍተሻ ጣቢያ ላይ ለፍተሻ የቆመ መኪና ውስጥ ከተቀመጠ ፈንጂ በመፈንዳቱ ሲሆን በጥቃቱ 8 ሰዎች መሞታቸውና ከ15 ያላነሱ ሰዎች መቁሰላቸው ተነግሯል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮን ለመርዳት የተዘጋጀው የቶምቦላ ዕጣ ውጤት ላፕቶፕ ኮምፒውተር የሚያስገኘው አንደኛ ዕጣ ቁጥር 4241 4241፣ አይፓድ የሚያስገኘው ሁለተኛ ዕጣ ቁጥር 2459 2459፣ ካኖን ዲጂታል ካሜራ የሚያስገኘው ሶስተኛ ዕጣ ቁጥር 2172 2172። ከዚህ በተጨማሪም አነስተኛ ሽልማቶች የሚያስገኙ 20 የተለያዩ ዕጣዎች ወጥተዋል። የአንደኛና ሁለተኛ ዕጣ አሸናፊ ቁጥሮች የተሸጡት በአሜሪካ ሲሆን ሶስተኛው ደግሞ በእንግሊዝ አገር ነው። አሸናፊዎቹን እንኳን ደስ ያላችሁ እያልን የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮን ለመርዳት ቲኬት በመግዛት ለተባበራችሁን ሁሉ ከፍ ያለ ምስጋናችንን እናቀርባለን። ወደፊትም ተመሳሳይ ትብብራችሁ እንዳይለየን እናሳስባለን። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ። የህዳር 17 ቀን 2011 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ሊድበሰበስ የማይገባው የነጠረ ሐቅ። የሀገርን ዕጣ በሚመለከት ጉዳይ ላይ ዋዛና ፈዛዛ፣ ቸልታ፣ ግልብ ትንተናና ሸንካላ ድምዳሜ አገርን ጎጂ ስህተትና አያስተናግዱት ቅንጦት ነው። ማንኛውም አገዛዝ የሕዝብን ድጋፍ ለማግኘት ሲነሳ ሐቅን ብቻ መሰረት አድርጎ ይንቀሳቀሳል ብሎ መገመት ሞኝነትና አለማወቅ ነው። ሕዝብን የሚያደናግሩ ንግግሮችና እምቡጥ አልባ እርምጃዎች መወሰዳቸው አይቀርም። ዋናው ዓላማቸው ጊዜ ሊገዙ ነውና መርዛቸውን፣ የጭቃ ጅራፋቸውን ለተወሰነ ጊዜም ሊደብቁ ይችሉ ይሆናል። የሰፈነው የመንጋ ግርግርና ጫጫታ ውሎ አድሮ በትክትክ ቢልም አሁንም ቢሆን ተጨባጩንና ጠጣሩን ሐቅ መቀበል ማየት አቅቷቸው የሹሙን ውዳሴ የሚያቀነቅኑ እንዳሉ ግልጽ በመሆኑ ሊድበሰበስ የሚችለውን ሐቅ በጥቅሉ ማቅረቡ የግድ ይሆናል። የኢትዮጵያ ሕዝብ መስዋዕትነትን ከፍሎ የታገለው የወያኔ ኢህአዴግን አገዛዝ ገርስሶ ለመጣል እንጂ ለመጠገንና ለማደስ አልነበረም። ይህንን መጻረር ሕዝብን መክዳት ነው። የሕዝብ ትግል በወያኔ ላይ ጉዳት ያደረሰው ደማችሁ ደማችን ነው በሚል ሕዝብ ተባብሮ ሊታገል በመቻሉ እንጂ በጎጡ በመሰለፉ አይደለም። የሕዝብ እርስ በርስ ግጭት በወያኔ ተጠምዶ የፈነዳ እንጂ በህዝብ መካከል መሰረታዊ ቅራኔ ኖሮ አይደለም። ሹሙ የሰበሰባቸው ባለሜንጫዎች የወያኔውን ወንጀል ቀጥለውበት የእርስ በርስ ፍጅትና መፈናቀልን አሰፈኑ እንጂ ህዝቡ በጅምላና በድንገት ሊጫረስ አልተነሳም። የህዝብ ወሳኝ ጥያቄዎች ተገቢ መልስን እስካሁን አላገኙም። ይህ ነው ሐቁ። ጥቂት የፖለቲካ እስረኞች ተፈቱ እንጂ ብዙ ሺዎች አልተለቀቁም። ስለ ሁኔታቸውም ምንም ገለጻ አልተሰጠም። ጸረ ህዝብ አዋጆች አሁንም አልተሰረዙም። የወያኔ ተለጣፊ ማህበራት ፈርሰው ህጋዊዎቹ በቦታቸው አልተመለሱም። የወያኔ ህግ፣ ፓርላማ ወዘተ እንዳሉ ናቸው። ቁንጫን አባረው ትኋኑን ተውት እንዲሉ በሙስናው መስክ ዋና ዋናዎቹ ሊያዙ ቀርቶ በሹመት እየተመሰገኑ ናቸው። በሹመቱ መስክ ትግሬ ወያኔ በኦሮሞ ኦህዴድ ተተካ እንጂ ፍትህ አልሰፈነም፣ አድሎና ዘረኝነት አልተወገደም። የኑሮ ውድነት አሻቅቧል። ድህነትና ስቃይ እንደባሰበት አለ። የፈረደበት ህዝብ ሲፈናቀል እንደ ዛሬም ታይቶም አይታወቅ ተብሏል። የሀገር ገንዘብ ማባከን ብሶበታል እንጂ አልቀነሰም። ዋናው ቁም ነገር ደግሞ ህዝብ የፈለገው መሰረታዊ ለውጥና የሽግግር ሂደት ተክዶ አገዛዙን ለማስቀጠል ደፋ ቀናው ተፋፍሞ ይገኛል። ህዝባዊ መሰረት ያለው መንግስት የሚመሰረትበት ሂደት ታግዷል። በብሔረሰብ ደረጃ የተገነባና አድሎና ዘረኝነት የሞላው ፌዴራል አወቃቀር ቀጥሎ የትግራይ የመሬት ዝርፊያም መሰረዝ ቀርቶ እየተስፋፋም ነው። የኢትዮጵያ ህልውና ክብሯ፣ ሰንደቋ፣ ታሪኳ እንዳሁኑ ጊዜ መቼም ተጠቅቶ አያውቅም ብንል ማጋነን አይሆንም። ሹሞቹ ኢትዮጵያ ኢትዮጵያ ቢሉም ይህ ከተራ ማላዘን አላልፍ ብሎ ጎጠኝነታቸውንም ሊሸፍን አልቻለም። ከመቼውም ጊዜ በበለጠ ለሻዕቢያ ለአረብና ባዕዳን ዝርፊያና ብዝበዛ ተጋልጠን እንገኛለን። በእነዚህ ሐቆች ዙሪያና መሃል ለምን ኢህአፓና ሌሎች አገዛዙን እንደሚቃወሙ ምክንያቶቹን ማግኘት ይቻላል። ኢህአፓን አግሎ ከንቶቹን በስሙ ማሰማራት የተባለውን ባዕዳን በሹሙ ላይ የጫኑበት ቢሆንም ወያኔ ራሱ ሆነ ጭምብሎቹ ጸረ ኢህአፓነታቸውን አልደበቁም። አገዛዙ ሳይቀየር ወያኔ እንዳለ ሆኖ ባለበት ያውም ያልተጠራው ድርጅትን ህጋዊ ለመሆን ይቅበዘበዝ ብሎ ምክር መለገስም ኃላፊነት የጎደለው ነው። ይህ ዝርክርክነት ነው ስንቱ ደም ያፈሰሰውን አምባገነን የናቅፋ ጀግና በሚል እንዲቀበሉትና ታዋቂ ዘፋኝ የተባሉትም የሻዕቢያን ባንዲራ እያውለበለቡ እንዲዘፍኑ ያደረጋቸው። የአረቦችና የአሜሪካ ግፊት ካልሆነ ለምንስ ከሻዕቢያ መታረቅና ሊወድቅ ያለውን አምባገነን ከውድቀት ለማዳን ተወሰነ? ሻዕቢያ በከባድ ቀውስ ገብቶ ሹሞቹ ሊያድኑት በመወሰናቸው ሳቅ በሳቅ ሆኖ ደስታውን ለሚቅለሰለስለት ሹም ገልጧል። አሰብን መጠቀም እንችላለን ተብሎም ሰምተናል። ለምን ለዱባይ ውድ ዋጋ እንከፍላለን? ጅቡቲን በማስጨነቁ ሴራ ለምን ተባባሪ መሆን ተፈለገ? የሀገራችንን ገለልተኛ የውጭ ፖለቲካ ሽሮስ የመንን ሊያጠፉ ከተነሱት ጎን መሰለፍ ለኢትዮጵያ ምን ይጠቅማል? ፖለቲካ በጥራዝ ነጠቅነት የሚያዝ አለመሆኑን ማወቅ የተሳናቸው በስሜትና በንቶ ፈንቶ የደረሱበት ድምዳሜ ኢትዮጵያና ሕዝቧን የሚጎዳ መሆኑ ገና ከወዲሁ የሚታይ ነው። የሚወስዱት ማደናገሪያ እርምጃዎች ከንቱ መሆናቸውን ለምሳሌ በሰሞኑ የወጣው የአሜሪካ ዋሽንግተን ፖስት ጋዜጣ ሹሙና የሩዋንዳው አምባገነን ሴቶችን መሾማቸው ለራሳቸው አገዛዝ ጥቅም እንጂ ለውጥ ሊያመጡ አለመሆኑን ተችቶበታል። ብርቱካን የተሾመችው በችሎታዋ ነው፣ በሴትነቷ ወይም በሃይማኖት መስፈርትና በሚደቅሳ ልጅነቷ የሚለው ምላሽን ጠያቂ ቢሆንም አስመራጮች፣ ባለኃይሎች፣ የምርጫ ኮሚሽን መዳቢዎች፣ ወያኔዎች ወይም ጭንብላቸው በሆነበት ምንም ቢፈለግ ነፃ ምርጫ ሊካሄድ እንደማይቻል ከወዲሁ መናገር ይቻላል። ተቃዋሚዎች ሊያሸንፉ ይችሉ ይሆናል ብሎ ድለላው ህዝብን መናቅ ነው። ተጨፈኑና ዳግም ተጃጃሉ ማለት።
የሰላም ሚኒስቴር በተባለው ቧልትስ እንሳቅ ወይስ እናልቅስ? ስር ነቀል ለውጥን ሊያመጣ የነበረው ትግል ለአሁኑ ተደናቅፎ ጨቋኙ አገዛዝ ሊቀጥል እየተዋደቁለት ነው። የሀገራችን ሕልውና ለአደጋ ተጋልጧል። የሰንደቅ ዓላማ ጥያቄ ቀላል ይመስል ሁሉም የየራሱን ባንዲራ ይያዝ ብለው ድርጅትና አገርን ያምታቱ ሹሞች መጥተውብናል። ለፍጹም ስልጣን የቋመጡ ሹሞች ቦታቸውን ለቀው ወይም እንዲለቁ የሽግግር ሂደት መጀመር አለበት። አድራጊ ፈጻሚ የፍጹም ስልጣን ባለቤት እኛንን በሚል የተያያዙት መንገድ ግን እነሱን ለውድቀት ዳርጎ አገራችንንም ለጉዳት ሊያጋልጥ ይችላል። ይህ ሐቁ ሆኖ ሳለ ዓይንን ጨፍኖ ቼቼውና ውዳሴው የሚጠቅም ሊሆን አይችልም። የሕዝብን ወሳኝነት ሚና ግለሰብ ቀምቶ ወይም ለተወሰነ ቡድን ሰጥቶ ከተገኘ ለውጥ ሳይሆን የግፍ ቀጣይ ሁኔታ ተከሰተ ነው ሊባል የሚችለው። የሚጠበቀውን ምርጫ ተራዘመ ወይም በተባለው ጊዜ ተፈጸመ የሚያመጣው ውጤት ያው ሹሞቹን ወያኔ ኢህአዴግን በስልጣን ማስቀጠል ነው። እድለኛ ሆነው እስከዚያም ከደረሱ ማለት ያለብን ይመስለናል። ከውድቀት ያመለጠውና ጊዜ ያገኘው ወያኔ ሂደቱን መልሶ በቁጥጥሩ ሊያስገባ የሚችልበት ሁኔታ አክትሟል ከሚሉት ጋር አንስማማም። ወያኔን ከስረ መሰረቱ ነቅሎ ለመጣል ማለትም ራሱን ኢህአዴግንም ጭምር ለማስወገድ ሹሞቹ ችሎታም ፍላጎትም የላቸውም። በዚህ ላይ ቅንጣትም ውዥንብር መስተናገድ የለበትም። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ኢትዮጵያዊነት ይለምልም፣ ይጠናከር።
ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ነጭ መሬቱን እያገላበጠ ሰርተው እንዳይበሉ ሁሌ እያሯሯጠ ሆዱን አደንብቶ ለሌሎቹም ተርፎ ግስሎቹን ሁሉ ጨረሳቸው ነድፎ። ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ጥቁር እንደ አራዊት የተቆጠረበት ምን ይሆን ምክንያቱን እንወቅ ምን አለበት ብሎ በማለቱ በግፍ ተተከለ። የአፍሪካው ደም ከንቱን እንዴት ሆነ ዋለ? ይበቃል ጩኸቱን ይበቃል ሮሮ ግስላው ተነስቷል ጨክኖና አምርሮ። ነጭ ባባናቱን ቶሎ ካልተመታ ይስፋፋ የለም ወይ መርዙ በየቦታ።
በነጠላ በተራ ተራ መከራ አያባራ።
ስለ ህብረትና በጋራ መቆም ጠቃሚነት ሲነገር ዘመን አልፏል። ድር ቢያብር አንበሳ ያስር ተረቱም ብዙ ነው። አንዳንዶች ከዚህ ቀደም የተደረጉ የህብረት ጥረቶችን ጠቃሚነት አክቸልችለው የራሳቸውን ቧልት መፍትሄ ብለው ሊሸጡ የተሯሯጡ ነው። ግርግሩ ያው ላስመሳዩና ጩሌለው አመችቷል። ያለፈውን 20 ዓመት ተመክሮ በጥሞና ብናጤን በራሳችን ላይ ገመድ በጣሹ ራሳችን ሆነን እንጋለጣለን። መተባበር ባቃተንም መከራችን ጠንክሯል። ወያኔ በህዝብና በሀገር ላይ በደሉን ፈጽሞ በኢህአፓ ላይ ተረማምዶ ወደ ስልጣን ሲደርስ ገና በእንጭጩ በጋራ መዋጋት ሲገባ የሀገር ወዳዱ ጎራ ተሰነጣጥቆ ግማሹ ወያኔ ልጆቼ ሲልና አቤት ሲያሳዝኑ ብሎ ከንፈር ሲመጥላቸው፣ ሌላው ደግሞ የወያኔ ቆራጥ አጫፋሪ በመሆን ወያኔን በመሰሪ ተልዕኮ አጅቧል። ወያኔም በተናጠልና በተራ በተራ የማጥቃትን እድል አግኝቶ ሊጠናከር ችሏል። ዛሬ ወያኔ ህዝብን ከዚህ ከዚያ እያፈናቀለ ብለን ስንጮህ ለዚህ ድልዳሉን ማን አመቻቸው ለሚለው ምላሽ መስጠቱ አስፈላጊ ነው። በደከመበትና በተደናገረበት ጊዜ ማጥቃት ሲገባ ኢህአፓም ሆነ ተማሪዎች ለብቻቸው ተትተው በወያኔ ተጠቁ። ወያኔ የሽግግር ጉባኤ ሲልም ዛሬ ተቃዋሚ በሉን ባዮች ሁሉ ለሹመትና ወንበር ተኮልኩለው ለወያኔ ሲያስጨበጭቡና ሌንጮ ለታም የወያኔ ጦሩ የሽግግር ጦር ሰራዊት ብለው በራሳቸው አንገት ገመድ ሲያጠልቁ መታዘብም ተገደን ነበር። ዛሬ ተቃዋሚ ነን የሚሉቱ ያኔ በፍጥነት በጎጥ ተደራጅተው ሚኒስትርና ምክትል ሲባሉ ሲሾሙ ነበር። የአሰቦቱ አረመኔ ሼክ ጃራም የወያኔ አጃቢ ነበር። በወቅቱ ነጥሎ መምታት ማጥቃት የሚለው እቅድ በአማራው ላይ ያነጣጠረ ስለነበረ ጸረ አማራን ባዮች ሁሉ ከወያኔ ዙሪያ ተሰልፈው ሲያጓሩም አይተናል። ዘመቻው ነግበኔ መሆኑን ባለመገንዘባቸው ግን ወያኔ በተራ በተራ በነጠላ ሁሉንም በጊዜው ሊመታና ሊያጠቃ ችሎ ወዳጄ ያሉትንም እንኳን ለሞትና ለስደት ዳርጓቸዋል። ወይኔና ቁጭት ግን ጊዜ ካለፈ ሆነና አሁንም በሰንካላ መንገድ ሆነና የወያኔ ውድቀት ቀን ተራዘመ። የዘረኛው ወያኔ አገዛዝ ጉልበቱ የህዝቡ መከፋፈሉ ነው። ለዚህም ነው ገና ከጠዋቱ ህዝብን እርስ በርሱ በመከፋፈል ላይ ወያኔ ያተኮረው። የዩኒቨርሲቲ ተማሪዎች ለምሳሌ በአንድ እንዳይነሱ የሀገሪቷ ጉዳይ ጉዳያችንም አይደለም፣ እኛ ኦሮሞዎች ነን፣ እኛ ትግሬዎች ነን፣ መለስ እናፈቅራለን፣ እኛ እንዲህ ነን፣ እኛ እንዲያ ነን ብሎ ተማሪው እርስ በርሱ የሚከፋፈልበት ሁናቴ ተፈጥሯል። ከክስረት ተመክሯቸው መማር ያቃታቸው ዛሬ ደግሞ በተቃዋሚነት ተሰልፈናል ቢሉም ህዝብ እንዳይተባበር ጎጠኝነትና ጥላቻን እያስፋፋሉ። በብዙ ሺህ አማራ ቢያልቅ ብዙ ሺህ ህዝብ ኦጋዴን፣ ጋምቤላ ቢጨፈጨፍ አይመለከተንም ባይ ናቸው። ስለ ፖለቲካ እስረኞች ተቆረቆርን ሲሉም የራሳችን ለሚሏቸው እስረኞች ብቻ ነው። ስለ ተቃዋሚ እርምጃዎች ሲያወሱ ወይም ሲዘግቡ የየራሳቸውን ብቻ ነው። የኔ የኛ ጎጥ ድርጅት በሚል ጎራውን ይከፋፍላሉ። ከጥቅማቸው ጉዳታቸው ይበዛል። ተቃዋሚ ነን ሀገር ወዳድ ነን ይሉና ወያኔን በጸረ አማራነቱ ያጅቡታል። ወያኔ ጠላት ያላቸውን ድርጅቶች ከወያኔ እኩል ያወግዛሉ። ዋናው ጠላት ወያኔ መሆኑን ዘንግቶ በሀገር ወዳድ ድርጅቱ ላይ ይዘምታሉ። ግርግሩም ወያኔ ለተባሉ ሌባ ያመቸዋል፣ ሲያመቸውም ቆይቷል። ከዚህ ቀደም ኢድሃቅ ሲመሰረትና ሲታገል ኢአብ የሚባልም ተዋጊ ኃይል ሲያሰማራ የተፈጸመበት ሻጥር ምን ያህል ጎጂ እንደነበረ የምንረሳ አይደለም። ጸረ ወያኔውን ትግል በመደገፍ ፋንታ ለማዳከም የተሰማሩት ጥቂቶች አልነበሩም። ውጤቱ ለወያኔ ሰርግ ሆኗል። ህብረት በተመሰረተ ማግስትም እነ ክህደቱ የፈጸሙት አፍራሽ ሻጥር፣ በተጻራሪው ሌላ ስብስብ ለመመስረት የተወሰደው እርምጃ፣ መተባበር ማቃቱ፣ በ1997 ምርጫ የተከሰተውን አመቺ ሁኔታ በሚገባ ለመጠቀም አለመቻላችን፣ አድማችን በከሃዲዎች ሻጥር መክሸፍ ወዘተ ሁሉ የክፍፍል ውጤት ነው። ወያኔ በበኩሉ ከፋፍለ ግዛ አራማጅ በመሆኑ ለጥረቱ ተገቢውን ውጤት አግኝቷል። በበደኖ፣ በአርባ ጉጉ፣ በምስራቅ ወለጋ አማራው ሲፈጅ የተቃወሙ ጥቂቶች ናቸው። ፍጅቱ ወደ ጋምቤላ መጣ፣ ወደ ኦጋዴን አነቃቅና ኦሮሞውንም ጎበኘ። በጉራ ፈርዳ ደግሞ ዛሬ ወደ አማራው ተመልሷል። ቀጣይ ነው ወያኔ በስልጣን እስከቆየ ድረስ፣ ቀጣይ ነው ህዝብ ተከፋፍሎ ሰለባ እስከሆነ ድረስ። ይህ ሀቅ ያልገባቸው ክፍሎች ደግሞ እጅ እጅ ባለውና ለወያኔ በሚጠቅመው የክፍፍል ጎዳና መንገዱን መርጠው የህዝብን ስቃይ ያባብሳሉ። የወያኔን ዜሮ ፖለቲካ በዚህም በዚያም ማስተጋባቱን ወያኔን ያጠናክረዋል እንጂ አይጎዳውም። የዘመኑ የፖለቲካ መድረክ ነብዮችና አዋቂዎች ነን ባዮች ፈልተዋልና ለሁሉም ሐሳዊ መሲህ ጆሮ መስጠቱም አያዋጣም። ፖለቲካ ንግድ የመሰላቸው ብዙ ናቸውና ፖለቲካ የግል ዝናን ማምረቻ ነጻ ፋብሪካ ነው ያሉት ጥቂቶች አይደሉም። ፖለቲካ ነዋይ ማካበቻ ነው ብሎ ራሳቸውን ከቻሉ ሀገራቸውን ለባዕድ ይሸጡ ነበሩ አሉም። ግርግሩ ደርቷል። ሁኔታውን ለወያኔ ጠቅሟል። የሲዳሞን ሕዝብ የፈጁት ኃይለማርያም ደሳለኝና ሽፈራው ሽጉጤ እነሆ 80,000 አማራ ተወላጆች ላይ ተነስተዋል። መከላከል የሚቻለው በወያኔ ስልትና ዘዴ ላይ አለመሆኑን ለማመን ሐቀኛ ዜጋ ግልጽ መሆን ይገባዋል። በቅድሚያ የሕዝብን ጎራ ከካፋፋዎችና አስመሳይ ሀገር ወዳዶች ማጽዳት ያስፈልጋል። ፀሐይ በግራ እጄ የሽግግር መብት በቀኝ ይዤ መጣው ለሚሉት ሁሉ ግሩም እሰየው ማለቱ አይጠቅምም። ይህ ከተከናወነ ማለትም የህዝብ ጎራ ከጸዳና ወደ መተባበር ካመራ ወያኔ በተናጠል በተራ በተራ ሊያጠቃን አይችልም። የነሱ ህዝብ እንባ ሌላውን ያስለቅሰዋል፣ ያንዱ ቁስል ሌላውን ያመዋልና በዚህ መሰረት ሁሉም የሀገርና የህዝብ ሁሉ ጠላት በሆነው ላይ በጋራ ጦሩን ይሰብቃል። ሀገራችንም ከመከራና ከዘረኛ ነጻ መሆን ትችላለች። ግፍ በግፍ ላይ፣ ውርደት በውርደት ላይ፣ መከራ በስቃይ ላይ ሲደማመር ሲከማመር ወያኔ ህዝብን ንቁ ያሰኘውንና ያስደሰተውን የጥፋት እርምጃ ሁሉ በመውሰድ ላይ ነው። የኢትዮጵያ ህዝብ ላይ እየደረሰ ያለው ስቃይ በሌሎች ሀገር ተወዳዳሪነት አይገኝም። በሌሎች ሀገሮች ህዝቦችን ለአመጽ ያደረሰ ሁናቴ በኢትዮጵያ ከተከሰተ ዓመታት አልፈዋል። አመጹ ግን አልከሰት ብሎ እነሆ ምጸታችን ይጫወትብናል። ለምን ለሚለው መልሱ ባለብዙ ፈርጅ ቢሆንም በዋና ደረጃ የህዝብ ጎራ ትብብር ማጣቱና በውስጡ የባዕዳንና የወያኔ ሰርጎ ገቦች ገብተው ማመሳቸው መሆኑ ምንም ጥርጥር የለውም። ወያኔ ህዝብን በየአቅጣጫው ከፋፍሏል። በብሔረሰብ፣ በሃይማኖት፣ በጥቅም ተቃዋሚ ነን ብሎ ከህዝብ ጎራ ገብተው ተቃዋሚን ክፍል የጎዱትን ሰርጎ ገቦች የምንረሳቸው አይደለም። ህዝብ በትብብሩ መስክ ወደፊት ሊራመድ ሊቃረብም ለወያኔ ያደሩ ሲበጠብጡ፣ እነ ሻዕቢያ ሲሻጥሩ፣ ባዕዳን ቅጥረኞችን በተጻራሪው ሲያሰማሩ አይተናል። የህዝብ ኃይል አንድነቱ ሆኖ ሳለ ይህን ኃይል እንዳያገኝ ደግሞ ወያኔም ወዳጆቹም በትኩረት ይታገላሉ። ህዝብ በብሔር ድርጅቶችን በተለይ ለመዳከም እየተካሄደ ያለው ዘመቻ መረጃ ነው። የክፍፍል ኃይሎች ባዕዳን እርዳታ የሚለግሱትም ያለ ምክንያት አይደለም። በፖለቲካ አላዋቂ ሳሚ ጉዳቱ ከባድ ነውና አወቅም ባይ ግን ወያኔን ጎዳን ብለው መለስን የሚጠቅሙ ክፍሎችን ሃይ ሃይ ብለው በወሳኝ ወቅት ያስነሱብንን አያሌ ዜጋ ያወናብዳሉ፣ ይከፋፍላሉ። ኢዴፓ ይባል የነበረው ያደረሰውን ጉዳት ያጤኗል። ዛሬም የሽፍንፍን ኢዴፓዎች፣ ድርጅት ጎጂ አንጃዎች፣ አስመሳይ ታጋዮች ውር ውር ይላሉ። በሀገር ጉዳዮች ላይ ህብረት ኖሮ ተቃውሞ እንዳይሰማ ያደርጋሉ። በዋልድባ የደረሰውን፣ በጉራ ፈርዳ የተከሰተውን፣ የፖለቲካ እስረኞች ደብዛ መጥፋት፣ የተቃዋሚ ሬዲዮ መታፈን ወዘተ ማለትም ሁሉንም የሚመለከቱ ጉዳዮች የተወሰነ ድርጅት ጭንቀቶችና ጉዳዮች ተደርገው እንዲወሰዱ ያደርጋሉ። የሀገር መሬት ለባዕድ ሲሰጥ ይህን መቃወሙን ለማክሸፍ ወያኔና ደጋፊዎቹ የሰሩትን ሻጥር ያስታውሷል። ወያኔ ነጣጥሎ እያጠቃን ነው። በተራ ተራ እየመታን ነው። በተራ ተራ እያፈናቀልን ነው። መሬታችን እየነጠቅን ነው። ሀገራችንን ለባዕድ እየሸጠ ነው። በትግል በአስቸኳይ ካልተወገደ መለስ የሚጠላት ኢትዮጵያ ላይ የባሰ ጉዳት ያደርሳል። ህዝብ ማመጽ፣ መነሳት፣ መዋጋት፣ መስዋዕትና ለሀገር ቤዛ መሆን አለበት። ለዚህም ነው ማበር፣ መተባበር፣ ከፋፋዎችን ከህዝቡ ጋር በነቂስ ወጥቶ መንጥሮ ወጥቶ ማስወገድ የሚያሻው። ሀገር ማዳኑ ግዳጅ በህዝብ ላይ የተጫነ ነው። ስርየት ከህዝብ ትግል ብቻ ነው የሚገኘው። ይህን በተመለከተ ወያኔና ጭፍሮቹ የሚዘረጉትን ሸፋፋኝና ማደናገሪያ አቅጣጫ ሊያስተን አይገባም። ኢትዮጵያን ከጥፋት ለማዳን በጋራ እንነሳ። የህዝብ አመጽ ይፈንዳ።
እንብኝ እንበል እንጂ፣ አዎ እምቢኝ እምቢኝ እንበል እንጂ ሰላም እስክትመጣ ዘወትር ከምናለቅ ፍዳችን ተራዝሞ በገዢዎች ጣሳ ከእኛም ወዲያ ላሳር በግፍ በመከራ ያረረ የለበን የጨሰ እንዳዋራ እግር ተወርች ይዞን ያጮች መጋኛ የድሃ ምሳሌ ዞር ረሀብተኛ ለስደት ተጋልጠን በስደት ተዋርደን አፋችንን ዘግተን በስደትም ሞተን ከእኛም ወዲያ ላሳር ለገዢው ፍሪዳ ዘወትር ደም ገባር ሰንሰለት ጎታሶች ልክ እንደ ወርቅ አምባር። አዎ እምቢኝ እንበል እንጂ ባደግንበት ምድር በተፈጠርንባት የሁላችን እትብት በተቀበረባት አንዱ የበላይ ሆኖ አንደኛ የበታች እንዴት ሰላም ይኑር? እንዴት ኑሮ ይመቻች? ኢማም፣ ሼሁም፣ ኡስታዝ፣ ሙእሚኑን፣ ሙእሚናት፣ ዲያቆን፣ ቀሳውስቱ፣ ካህናት፣ ቆጳሳት በፍትር ስጦት ስትከስም ሀገር ዝኑብ አይደለም ወይ? ኃጢአት አይሆንም ወይ? እያየን ማለፍ ወይ አለመናገር። የገዢዎች ወንበር እስከ ዛሬም ድረስ ከልባሱ በስተቀር የሌለው ልዩነት አክሱም ንጉስ እንጂ የገዛ ያስገበረ የስልጣኔን በር ለመክፈት የጣረ ኧረ ለመሆኑ ሃይማኖት ነበረ? ባደግንበት ምድር በተፈጠርንባት የሁላችን እትብት በተቀበረባት አንድ በላይ ሆኖ አንደኛ የበታች እንዴት ሰላም ይምጣ? እንዴት ኑሮ ይመቻች? ኧረ ለመሆኑ ሳይንቲስት ጠበብቱ ዙሪያ የከበባት ለሰው ዘር ምንጭነት እውቅና የሰጣት ለፈረንጁ ሉሲ እኛ ድንቅ እያልናት የክርስትና እናት ነፍስ አባት ነበሯት ወይም ጢልባ አስተካክላ ትሰግድ ነበር አምስቱ ወቅት ሰላት? ከሷ እሷን አማይደል ፈጣሪ ባዘዘው እሷም እኔም አንተም ምድሯን የሞላ ነው። ታዲያ አንተን ከኔ በፊት እኔን ካንተ ኋላ ለምድሯ ባለቤት ያስቀመጠን ማን? አንድ በሁለት ጉድጓድ ያንተም ሆነ የኔ የእሱም የእሷም ድርሻ ይህን ዓለም ስንለቅ የተመደበልን በስተመጨረሻ ያ ካልሆነ በቀር የግል የምንለው እምብኝን በል እንጂ እምነት የምርጫችን አገር ጋራ ነው። አንተ ወልደ ኢየሱስ እኔም ነኝ አብደላህ፣ ያችም ወለተ ማርያም ይህችም አመቱላ፣ ያም ወልደ ሚካኤል ይሄኛው ጁንዳ አላህ፣ ይህም ወልደ ጊዮርጊስ እሱም ነው ነስረላህ። አዎ በኒ አደም ሁሉም የአዳም ዘር ገዢዎች በፈጠሩት ለምን እንሰቃይ? ለምን እንቸገር? እስከ መቼ ድረስ ለገዢዎች ወንበር የሆንን ሙጫ ለቀጣዩ ትውልድ ለምን እናስተላልፍ የግፍ የደም ዋንጫ? እምበኝን በል እንጂ መስገጃ እንዳልሰራ ቁባና ሚናራ አላሁ አክበር ብዬ ሰላት እንዳልጠራ አክሱም ላሊበላን ላንተ ያስጨበጠ አንተም እንዳታንጽ ቤተ መቅደስን በአማረ ጉልላት ጅማና ሐረርን ለኔ ቆርጦ የሰጠ በታሪካችን ውስጥ የለንም ማስረጃ የሚሞላ ቅንጣት በቅዱስ ቁርአን መጽሐፍ ቅዱስም ውስጥ የሰፈረ ግጣት ካልሆነ በስተቀር ገዦች የፈጠሩት የገለማ ስርዓት። አዎ እምቢኝ በል እንጂ በተዘረጋልን ሁለት መንታ መንገድ አንደኛው የሚያደርቅ አንደኛው የሚያነድ እንዳሻን እንጓዝ እንዳሻን እንንጎድ። በአንተ አልፈረድኩኝ አንተም በእኔ አትፍረድ። እናስረክብና ፍርዱን ለህለቀን ባለንበት ምድር እኩል መብት ይኑረን። ከወንጀልም ወንጀል ከኃጢአትም ኃጢአት ከሐራምም ሐራም የአንድ ዜጋ ክብሩ የአንድ ዜጋ መብቱ በቁጥር አይሰራም። በተወለድንባት ባደግባት ምድር ማህበረ ሰይጣን ደም በጠማው ቁጥር ለፈረሰ ገላ መቀበሪያው ችግር። እምቢኝ እንበል እንጂ በቀኙ ጨረቃ በግራው መስቀሉን ባናቱ ላይ ኮከብ በእኛ የተመረጠ የሁላችንም ዘብ የሁላችንም ዘብ እስካልመረጥን ድረስ መለስን ወንድ አስርድ አዜብን ጀሚላ በረከትን ሻፊ ስብሐትን ቢቂላ አርከበን ሙደሲር ቢቀያይሩብን አዲሱን በድንድር ስርዓቱን እስካልጣን ፈነቃቅለን ከስር ሁሉም ወልዶ ወያኔ ልደቱ ጫሚሶ ኑሯችን እየየ ጠዋት ማታ ለቅሶ። እናም አንተም ሆነ እኔ እንደየእምነታችን እንሄዳለን እንጂ ለውስጥ ደስታችን እንጂ ሞራቃችን ለአንተም ኢየሩሳሌም ሀገር አይደለም፣ ለእኔም ሳውዲ አረቢያ መች ሆኖ ኢትዮጵያ። እናም እምቢኝ እንበል እንጂ መለስን ወንድ አስርድ አዜብን ጀሚላ በረከትን ሻፊ ስብሐትን ቢቂላ አርከበን ሙደሲር ቢቀያይሩብን አዲሱን በደንብ ስርዓቱን እስካልጣን ፈነቃቅለን ከስር ሁሉም ወልደ ወያኔ ልደቱ ጫሚሶ ኑሯችን እየየ ጧት ማታ ለቅሶ። እናም እምቢኝ ነው እንጂ እምቢኝ እንበል እንጂ አዎ እምቢኝ።
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?
እናቴ ኦሮሞ አባቴ አማራ፣ አጎቴ ጉራጌ አያቴ ካድዋ የልጄ ባል ጉምዝ የእሱም አባት አገው አገውም ድብልቅ ከዚህም ከዚያም ያለው ደማችን ሲጣራ ኢትዮጵያዊ ሆኖ ለነመለስ ሌንጮ ለጠራ ፈላጊ የማጠግብ ከቶ ዜግነት ተነፍገን ጊዜ ተለውጦ እንዳንሞት ተዋርደን በውርደትም ሞተን አለና እንላለን በክልል ተቆርጠን። ትላንት ዛሬ አይደለም።
ወደ ኋላ የሄድሽ በሐሳብ ከማለም ቀኑ እንዳይመሽብሽ የትላንት ዛሬ አይደለም። ወደ ኋላ የሄድሽ በሐሳብ ከማለም ቀኑ እንዳይመሽብሽ የትላንት ዛሬ አይደለም።
ይህ በጣም ግልጽ መስሎ የሚታይ ጉዳይ ለብዙዎች ምስጢረ ሥላሴ ሆኖባቸው ተጨባጭ ሁኔታ ለመገንዘብ አቅቷቸው ራሳቸውን ሲያስገምቱ ይታያሉ። የህብረተሰብ እድገት ህግ ሁሌም ለውጥን የሚቀበል ነው። ህብረተሰብ ውስጣዊ ቅራኔን ሊክድ አይችልም። ቅራኔዎችን ግን በሚገባ አስተናግዶ ለገንቢና አዎንታዊ ለውጥ ሊጠቀምባቸው ግን መቻሉ ያለ ነው። በአንጻሩ ይህን መገንዘብና መጨበጥ ያልቻሉ ክፍሎች ቅራኔዎችን በሚገባ መፈረጅና መያዝ ይሳናቸውና ሂደቱ ጎጂ ሊሆን የሚችልበት ሁኔታ ይከሰታል። ያም ሆነ ይህ ግን ትላንትና ዛሬ አንድ ሊሆኑ የሚችሉበት ሁኔታ በጥቅሉና በግልቡ ሲቀርብ እንጂ መቼም ቢሆን አንድ ሊሆኑ የሚችሉ አይደሉም። የአፄውና የደርግ አገዛዞች ቢመሳሰሉም አንድ አልነበሩም። መሰረታቸው ጸረ ሕዝብ መሆኑ ቢያመሳስላቸው ይዘታቸው ግን ልዩ ነበር። ዓመታት አልፈው ታሪክ የተዘነጋ ሆኖ የአፄውን ስርዓት ፍትሃዊና የተሻለ አድርገው ሊያቀርቡ የሚጥሩ ቢበረክቱም የዘውድ አገዛዝ ብዙሃኑን ገባር ጭሰኛ ያደረገና ምላተ ሕዝቡን የጨቆነ እንደነበር የሚረሳ አይደለም። እኩልነት በሁሉም መስክ በብሔረሰብ፣ በጾታ፣ በሃይማኖት ወዘተ ያልነበረ ሲሆን ሰርቶ አደሩ ሕዝብም ለጭፍን ብዝበዛ መዳረጉ በታሪክም የተመዘገበ ነው። የነበረው የከረረ የመደብ ቅራኔ ወደ አብዮት ማቅናቱ ሳይታለም የተፈታ ነበርና የካቲትን ወለደ። አገዛዙ ግን ዛሬ ታሪክን የሚከልሱ ሊሉ እንደሚቃጡት ፍትሃዊና የተሻለ ያልነበር ሲሆን የሚዘፈንላቸው አፄም የባንዳዎችና የፊውዳሎችን ስርዓት ያሰፈኑ ጨካኝ ገዥ ነበሩ።
ሰፍኖ ነግሶ ሳለ አጤ ምን አጠፉ? በፊውዳል ጨለማ ክብሪቷን የጫሩ የምርጦቹ ስርዓት ይጥፋ ይውደም ያሉ ለሀገር ለሕዝብ ብለው መጽዋዕት የሆኑ ጉባኤ አዲስ አበባ ቻርተር ፊርማ ሲባል ያሉ ውርደት ወግድ ገንጣይ ይጥፋ ይጣል በጎጥ መደራጀት ፈሊጥ ሆኖ ሲቀርብ ያሉ ጥበት ይጥፋ ኢትዮጵያችን ትቅደም። ዛሬም እንደ ትላንት ሲመተሩ ስናይ እንዳንሞት ተዋርደን በውርደትም ስቃይ አለና እንላለን ከሀፍረት ሳንለያይ።
ደርግም የሕዝብን ድል ቀምቶ በስልጣን ከተሰየመ ጀምሮ ያጋጠመውን ተቃውሞ በፍጅት የተቋቋመና ለሀገር አንድነት ቆምኩ ቢልም ቅራኔን ቀፍቅፎና አባሶ አገርን ለግንጠላ የዳረገ ለአንድነት መሰረት የሆነውን ሕዝብ በትውልድ ደረጃ የፈጀ አረመኔና ፋሽስታዊ ኃይል ነበር። ከአፄው ተለየው፣ አዋጆች አወጣው፣ ለሰርቶ አደሩ ቆምኩ ቢልም በመሰረቱ ጸረ ሕዝብ የነበረ ለመሆኑ ከተባባሪ ወንጀለኞች ውጭ ማንም አይክድም። ሰፋ አድርገን ካየነውም በአዎንታዊ የሚፈረጁት የቀድሞ ገዢዎቻችንም ቢሆኑ አገዛዛቸው አጠያያቂና ፍትሐዊ እንዳልነበረም የምንገነዘበው ነው። በአሁኑ ጊዜ ጽንፈኝነት ሐሰትን አቅፎና ታሪክን በርዞ ሊሰፍንብን ደፋ ቀና እያለ ነው። እነ ሻዕቢያ የሐሰት የቀኝ ተገዥነት ታሪክ ተብዬ ፈጥረው ለግንጠላ ስለበቁ ሌሎችም ኢትዮጵያዊ አይደለንም በሚል እስካሁን ግንጠላን ያቀነቅናሉ። ጽንፈኞችና ከታሪክ አንጻር ቅንቅኖች የሆኑ ግለሰቦች ዛሬ ትላንትን ክደው ያልነበረን ነበረ፣ የነበረውን ይስበረን ያሰናክለን አይናችንን ግንባር ያርገው አልነበረም ብለው በመካድ ላይ ይገኛሉ።
ታሪክ ከተካደ ነገን ለውጦና የተሻለ አድርጎ ለመገንባት እንደሚያቀት ግልጽ ነው። ግን አልታይ ብሏቸው አለ። የታሪክን ሂደት መረዳት ስለተሳናቸው የነበረውን አምነው ወደ ተሻለ ለመቀየር በመነሳት ፈንታ ትናንትን ሊደግሙ ያውም በድሪቶ ደረጃ ጠቁመውም ሳይሆን ይመኛሉ። የአገር ግንባታ ሂደት እንቆቅልሽ ሆኖባቸዋልና በቅርሳቸው ሀፍረት ሞልቶባቸው ጥፋትን በሁኔታውና ጊዜው ይዘት መገምገም ካለመቻላቸው ባሻገር አልተፈጸመም ብለው መካድን መርጠው አሉ። በዓለም ደረጃ አገር ግንባታዎች በዴሞክራሲና በሕዝበ ውሳኔ የተፈጸሙ አይደሉም። የስፓኝ ወራሪዎች በስፋት ደቡብ አሜሪካን በጦርነትና በጭፍጨፋ ይዘው እና ቋንቋቸውንና ባህላቸውን እንደጫኑ ሁሉም ያውቃል። ጣሊያንን አንድ ያደረገውና እስካሁን የሚደነቀው ጋሪባልዲ ሆነ የጀርመን አንድነት አባት የሚባለው ቢስማርክ እንዲሁም የሩሲያው ታላቁ ጴጥሮስ ሕዝብን እያማከሩና ሕዝበ ውሳኔ እያደረጉ አልጠቀለሉም። ጊዜና ሁኔታ ከዚህ አይነት ጽንሰ ሐሳብ ጋር የሚያስተዋውቃቸውም አልነበረም። የተመኩት በኃይል ነው። ወረራ አካሂደዋል። ሕዝብ አስገብረዋል። የበላይነታቸውን በቀሪው ላይ ጭነዋል። አገር የቀናው በጉልበት እንጂ በሕዝበ ውሳኔና ዴሞክራሲ አልነበረም። ደም መፍሰሱን ማምለጥ የሚቻል አልነበረም ያኔ በዚያ ጊዜ። ከመሰረቱ ከዴሞክራሲ የተጣላ ነውና በሕግና ስነ ስርዓት ይገዛ ዘንድ አይጠበቅም። በዴሞክራሲ ዘመን ግን የአምባገነንነትን መንገድ መራጮች የሚወገዙ መሆናቸው የሚጠበቅ ነው። ታሪክን ለመተቸት በቅድሚያ ማወቅን ይጠይቃል። ከመናገር በፊት ማወቅን መመራመር፣ ከመተቸት በፊት ሐቅን ማወቅ መመርመር ተብሏል። ያላወቀ አይናገር እንዲሉ ወይም ትንሹ እውቀት አደገኛ ነው እንደሚባለው ነው። የነገን ኢትዮጵያ ፍትሐዊና ዴሞክራሲያዊ ለማድረግ ስንሻና ስንነሳ ከልብ ከሆነ ማለት ነው ያለውንና ያለፈውን ማወቅ አለብን። የሀገራችን ችግሮች ቀጣይነት ይዘው እያመሱን ናቸውና ትናንት የተማሰው ጉድጓድ ውስጥም ጥልቅ እያልን ነውና ከመሬቱ ረግረጉ መውጣት አቅቶናልና ችግሮች ምን ነበሩ፣ አሁንስ ምን ይዘት አላቸው ብሎ መመርመሩና ማወቁ ቀዳሚ መሆን አለበት። የዛሬዎቹ የስንኩልና መሀይም ፖለቲካ አባወራዎች ታሪካቸውን አያውቁም።
ባለ ታሪክ ሆነን ከጥንት የሰለጠን ባለ አኩሪ ነጻነት ጀግና ሕዝብም ሳለን ቱርክና ጣሊያኑን ወራሪ አሳፍረን ለአሜሪካ መስኮብ አልበገር ብለን ለጥቁሮች አራያ ማርከሻ ነጨነን በጽናት በአንድነት በአንድ ሀገር ቆይተን ዛሬ በማለቂያው በሽታ ተጠናውቶን ለፈረንጅ ለጣዖት መስገዱ ጀምሮን ከተቀበረበት እግርታችን ወጥቶ ሎንዶን ዋሽንግተን ባዕድ ሀገር ገብቶ ስሩ የደረቀ ያበቃ ዛፍ ሆነን ፈረንጅ ሲያሾፍብን ሲረግጠንም ችለን እንዳንሞት ተዋርደን በውርደት ግን ሞተን አለና በማለት ስንዋሽ ጊዜ ያለፈን።
አወቅን ሲሉም ይክዳሉ፣ ሐቁን ይቀብራሉ፣ ሐሰትን ያስፋፋሉ፣ አገርን ባያሌው ይጎዳሉ። የታሪክን ሂደት ሕግ ሆነ መሰረት ማወቅ ይሳናቸዋልና ከድሮዎቹ አጼዎች ያኔ ሊሆን ሊኖር የማይችለውን ሂደት ይጠብቃሉ። አጼ ቴዎድሮስ ዛሬ ተቺዎቻቸው ሊሆኑ ያቃታቸውን ዴሞክራሲያዊነት እንዲያሳዩ ይጠብቃሉ። ይህን ስህተት ሀቅ ብለው ሲያናፍሱና አወቅን ብለውም ሲደነፉ ተው እንጂ የሚላቸው ባለመብዛቱ ሐሰታቸውን ሀቅ ብለው ሊያሰፍኑ መወራጨታቸው ልጓም ያጣም ሆኖ ተገኝቷል። አፉ ምላጭ በደረቁ ይላጭ የሚሉት አይነት ነው። በመሆኑም ታሪክን በሚገባ መረዳትና መጨበጥ ያቃታቸው ክፍሎች አውቀው ተቀጥረው ይሁን ሳያውቁ ተደናግረው የሚለፍፉት ሁሉ ምስኪን ውሸትና ሐሰት ከመሆን ማለፍ እንዳልቻለ መገንዘብ የተገደድነው ነው።
ሐቁን ማመን ስለከበዳቸውና መካድን ስለመረጡ ዛሬ ችግር የፈጠሩብንን ሐቆችና ታሪካዊ መዘዞች አምኖ ከመቀበል ፈንታ መካዱን መርጠዋልና መፍትሄውን ለመሻት አልታደሉም። ትናንት ጭቆና ሰፍኖ ነበር ሲባሉ አሌ ይላሉ። ያለፈውን ያውም ሕዝብ አምሮ የታገለውን አገዛዝ በበጎ ሊፈርጁ ሲነሱ ከታሪክ ይጣላሉ። መንጌ መሌ ባዮች ወደዱም ጠሉ የኢትዮጵያ ጠላቶች ናቸው። ወደ ቁም ነገሩ ስንመለስ በነበሩበት የታሪክ ውሱን ጊዜ የወሰዱት እርምጃ የሚያስወግዛቸው አለመሆኑን ዛሬ መረዳት አስፈላጊ ሆኖ ይገኛል። ሌላ አማራጭ አልነበራቸውምና ነው። አጼ ቴዎድሮስ ለምሳሌ የገጠማቸው ተቃውሞ ቀላል አልነበረምና ይህን ለማሸነፍ ሲሉ በነበሩበት ህብረተሰብ ጊዜ የነበራቸው መፍትሄ ኃይልን መጠቀም ነበር። ሌሎችም እንዲሁ። ሌላ አማራጭ ከፊታቸው አልተደቀነም። ስለዚህ ወደ ወረራ፣ ወደ ማስገበር፣ ወደ ማንበርከክ ማቅናታቸው የሚጠበቅ ነበር ማለት ነው። ዛሬ በዴሞክራሲ ዘመን እገሌ ብለው ፍጅትን ያሰፈኑ ክፍሎች ያለፉትን ለመውቀስና ለማውገዝ ምንም የሞራል ብቃትና መሰረት የላቸውም። ስልጣኔ ሰፈነ በተባለበት አሶሳ፣ በደኖ፣ ወተር፣ ምስራቅ ወለጋ፣ አርባ ጉጉ፣ አሰቦትን መውለድ አልነበረባቸውምና ማለት ነው። ጋምቤላ፣ ኦጋዴን፣ አፋር፣ ደቡቡንም ሳንጨምር ማለት ነው። ወያኔ ግፍና ፍጅትን የወለደ ስርዓት ነውና ማንንም ሊከስ የሚችል ቡድን አለመሆኑ የተረጋገጠ ነው። አልፎም ቀደም ያልታዩ ግፎችና አሰቃቂ በደሎችን በሕዝብ ላይ እየፈጸመና እየፈጸመም ያለ ነው። በወያኔ የተፈጸመውን ስየል ማን ቀደም ተቀብሎ ያውቃል? ለመናገር የሚያስቀቁ ግፎችን አይደል እንዴ ወገኖቻችን የተቀበሉት? ለዚህም እኮ ነው ወያኔ ስንል ከኢትዮጵያዊነት የተጣላ አረመኔ ቡድን በላያችን ላይ መጣብን ብለን አምሮ መታገልና ማጥፋት የሚለው ግዳጅ ከፊታችን የሚደቀነው። ወያኔ ስንል ጸረ ኢትዮጵያ መሆኑ ፍጥጥ ብሎ ይታየናል። ወያኔ ስንል ከመቼውም ጊዜ በከፋ ጸረ ሕዝብነትና አረመኔነት አለሁ ብሎ ይደነቀርብናል። አናይም ሐቁን ማለት የምንችለው አይደለም። ስለዚህም ሀገር አድን ግዳጃችን ወያኔን አምራችሁ ታገሉ እንጂ ሌላ መልእክት አይሰጠንም። ማን ነው የኢትዮጵያና የሕዝብ ጠላት? ወያኔ። ጸረ ወያኔ ትግላችን ይፋፋም።
የሰማዕት ታሪክ በደም የተጻፈው ጠመንጃውን ይዞ የሚጠብቅ ከሌለው ብዕሩን አሹሎ ካጣ የሚጠብቀው በኢምንቶች ብረዛ ዳግም ይከለሳል። የሰው ልጅ ክቡር ደም ቀይ ቀለም ይባላል። የሰማዕታት ታሪክ በደም የተጻፈው ጧፍ ሆኖ ሲያበራ ተኪ ካልጠበቀው በነፋስ ይጠፋል አይለኮስ ከቶ እንዳይሞት ተዋርዶ በውርደት ግን ሞቶ አለና ይለናል ነፍሱን ተለይቶ።
ያለፈን ታሪክ በትምህርታዊነቱ ተገቢውን ቦታ ከሰጠነው ውጤቱ አዎንታዊ ይሆናል እንጂ ጥላቻን ለማናፈስና ህልውና ለመስጠት አይደለም። ታምራት ላይኔ ለወንጀሉ ገና ንስሐ ያልገባው የወያኔ የረጅም ጊዜ መጋዣ ወደ ኦጋዴን ሄዶ አማራው እንዲህ እንዲህ ይላችኋል ብሎ ያለፈንና ኋላ ቀርነትን ትረካ ሲያስተጋባ እንደነበር የምናስታውሰው ነው። በህዝብ መሃል ልዩነቶችና መናናቆችም ቢሆኑ ሲሰለጠን የሚጠፉ ቢሆኑ ኖሮ ዛሬ በዓለም ዘረኝነት ባልኖረ ነበር። የታሪክና ህብረተሰብን ሂደት ያልተረዱ ደጋግመን እንዳልነው በዛሬ መነጽር አጼ ቴዎድሮስን፣ አጼ ዮሐንስንና አጼ ምኒልክን ሊፈርጁ ሊገመግሙ ሲሞክሩ አይተናል። ይህ ደግሞ ግንዛቤን ማዛባቱ ብቻ ሳይሆን አላግባብ ውግዘትና ሂስን ያስከትላል። በዚህም ደረጃ ተገቢ ግንዛቤ ሳይጨበጥ ከቀረ አንድም ጥላቻን መሸከሙ መቀጠል ብቻ ሳይሆን በታሪክ ማፈርም ሊከተል ይችላል። ሁለቱም ጎጂ ናቸው።
አጼ ምኒልክ ሕዝብ ፈጁ በሚል ጥላቻና ቂምን በሚያመረቅዝ ደረጃ ሐውልት እስከ መስራት የደረሱትም የዚሁ ሰለባ ናቸው። የሀገር አንድነት በፍላጎትና በመፈቃቀድ ሳይሆን በኃይልና በጉልበት መስፈኑ በኢትዮጵያ ብቻ የታየ ክስተት አይደለም። ይህን ሀቅ በመካድ ማንም አልተገደለም፣ አልተሰቃየም፣ አልተወረረም ማለቱ የሚያዋጣ ካለመሆኑ በላይ ከሀቅም የተጣላ ነው። የየመንደሩ አለቃና ራሱን ንጉስ ባይ ለማዕከላዊ መንግስት ምስረታ ደንቃራ ነበርና የበላይነት ስልጣኑን ለመጠበቅ ይዋጋልና መውጋት፣ መውረር፣ ማስገበር የሚባለው የማይታለፍ ክስተት ሆኖ ተገኝቷል። በዚህም በዚያም የተመሰረተውም ስርዓት ሁሉን አንድ አድርጎ በዴሞክራሲ መሰረት ያስተባበረ ሳይሆን ፊውዳላዊ በመሆኑም የብሔር ጭቆና ነበር ሲባል እሪ ማለት የሚቀናቸው በመሰረቱ ታሪክ ይክዳሉ እንጂ ሐቀኛውን ሂደት ሌላ መልክ ሊሰጡት አይችሉም። በደቡብ ክፍል ጭቆናው ከመሬት ቅሚያም ጋር የተያያዘ በመሆኑ ጥልቀቱና ጉዳቱ ግዙፍ ነበር። ጠባሳውን የዛሬው ትውልድ ማከም ማስተናገድ ተገዶ ይገኛል። ታሪክ በዚያው በታሪክነቱ ተወስኖ እንዲቀር ከተፈለገ ግን የነበረውን መካዱ የሚያዋጣ አይደለም። እኩልነት በሁሉም መስክ ጠፍቶ እንደነበር ምስክሮች ሞተው አላለቁም። ጭቆና የደረሰባቸውንም መጨቆናቸውን አምኖ ለለውጥ ለጋራ ሂደት መጥራት እንጂ ምንም አልደረሰባችሁም ብሎ መቃረኑ የሚፈይደው ምንም የለም። የነበሩት አገዛዞች የፈጠሩትንም መሰረታዊ ችግር የተወሰኑት በዘመናቸው ክልልና ርዕዮት የተነሳ አማራጭ ስለማያዩ ሆነ በስልጣን ጥምና እብሪት ያደረሱትን ጉዳት በፈረደበት ከደሴ በመጣ አገር ወዳድ ምሁር ላይ ጭኖ ውግዘትን ማዝነቡ ወይም ለኢትዮጵያና ለለውጥ ለአንድነት የታገሉትን በጥቅሉና በጅምላ ማውገዝ ችግሮችን የሚያቀልም የሚፈታም ሆኖ አልተገኘም፣ ሊገኝም አይችልም። ታሪክን መካድ ጠቃሚ እንዳልሆነው ሁሉ ታሪክን ያውም አጋኖ በክፋቱ ነጋ ጠባ መሰለቅ ደግሞ የወደፊት የተሻለ አማራጭ ጉዞን ያደናቅፋል። ጭቆና ነበረ፣ ስለነበረም ትግሎች ተካሂደዋል። የጥቂቶች ማህበር፣ የግለሰብ ጽሑፍ፣ የውሁዳን አቋም ከሀቅ ጋር ምንም ግንኙነት ከሌለው ሕዝብ የሚያሰማውን ቁስልንም አያክምም። የኤርትራ ችግር የተማሪዎችና የኢህአፓ አይደለም፣ አልነበረም። አገዛዞቹ የፈጠሩትና ያባባሱት ግንጠላውንም ያጸደቁት ነው። ያብየን ለምዬ ልክክ አልሰራ ያለውና አድማጭ የሚያጣው በዚህ የተነሳ ነው። ጭቆናው አለ ሲባልና ሲወገዝም የገዢውን ክፍልና ሕዝብን አንድ በማድረግ አልነበረም። ወያኔ በመርሃ ግብሩ አማራውን ሕዝብ ከጭቆናው ተረፍ መረፍ ያገኛል ብሎ ሲያወግዝ አሌ ብሎ የተጋተረው ኢህአፓ እንጂ ማንም ሌላ አልነበረም። የአፄውን ስርዓት በዚሁ መንገድ ሲተችም ይህን ለጥጦና ቀጥሎ የአማራው ሕዝብ የጭቆናው ተጠቃሚና ጨቋኝም ነው ያለበት ጊዜ የለም። በዚያን ጊዜ ግን ተማሪውንና ሕዝብን አንድ አድርጎ በስርዓቱ ላይ ለማስነሳት የነበረውን በደል ማወቅና በኢትዮጵያዊነት ሁሉም እንዲሰባሰብ በነበረው ፍላጎት ቆሰልኩ ያሉትን ክፍሎች ሁሉ ለማከምና በጋራ ለማስነሳት ስቃያቸውን ማወቅ መጋራቱ አስፈላጊ ነበር። ይህም ትክክለኛ አቋም በብሔር በሃይማኖት ያልተከፋፈለን ታጋይ ትውልድ እንዲያሳየን ችሏል። የካቲትንም ወልዷል። በአሁኑ ጊዜ በጥቅሉ የትግራይን ሕዝብ የኢትዮጵያ ጠላት የሚሉ እንዳሉ ስውር አይደለም። ይህም ስህተት መሆኑን ደግመን ደጋግመን ገልጸናል። በወያኔ ትምክህትና ጥበት ተስፋፍቷል። ይህ ግን ሕዝብን በጅምላ የሚያስወግድ ሊሆን የሚችል አይደለም። በዚያው ልክ ደግሞ የክልል አንድ ተወላጅ በመሆን ብቻ ለጥቅምና ስልጣን ተጠቂ ተመራጭ የሚያደርግ መሆኑ የሚካድ አይደለም። አማራ ወይም ኦሮሞ መሆን በራሱ ብቻ የሚያስጠቃ መሆኑም ታይቷል።
ታዲያ ያለፈውን በተመለከተ ጭቆናው ስም ሲሰጠው፣ ትምክህቱ ሲገለጽ ለምን ቡራ ከረዩ ይበዛል? ሁሉም ሕዝብ የራሱ የሚሸከመው መስቀል አለው። ከግፍ እርምጃዎች ሁሉም ገዢዎች ርቀው አያውቁም። ቢያንስ ኢትዮጵያውያን በዚህ መስክ ታድለው አያውቁም። የተሰየሙብን ገዢዎች የሰሩትን ደግ ስራዎች አስቀድመን በማንሳትና ክብደት በመስጠት ብናደንቃቸውም ግፍ መፈጸማቸውን ደግሞ የምንክደው አይደለም። ሚዛንና ወቅቱን ያገናዘበ ግምገማ ማድረግ የሚያስገድደንም ሁኔታዎች በደፈና ጥቁር ነጭ ተብለው የሚፈረጁ ባለመሆናቸው ነው። ወደፊት እንደ አንድ ሕዝብ ለመጓዝ ከፈለግን ግን የሚያዋህድና የሚያስተሳስረን በማስቀደምና ቦታ በመስጠት ላይ ማተኮሩ ይጠቅመናል። ዘረኞች ሕዝብን በሚከፋፍለው ላይ ያተኩራሉ። ሕዝብ አብሮ መኖሩን፣ መጋባት መዋለዱን፣ ገዢዎችም ከልዩ ልዩ ብሔረሰብ ተወላጅ እንደነበሩም ይክዳሉ። በደም መርማሪነት ተሰማርተው ንጹህ ደም ሲፈልጉ ጊዜ አሳልፈዋል። ጣሊያን አገራችንን ሲወር ጭቁኖችን በዘር በሃይማኖት ፈርጆ በአማራው ላይ ለማስነሳት ጥሮ የነበረውን ወያኔ ደግሞታል። ለጣሊያንም ለወያኔም አልሰራም ብንልም የተወሰኑትን እንዳታለልና ወደ ባንዳነት እንደመራ ደግሞ የማይካድ ነው። ዛሬም በወያኔ ትምክህት ተጠቅመው ሌሎችን የሚያጠቁ እንዳሉ የምንኖረው እውነታ ነው። አፋኝ ኃይሎች በተለይ ከተወሰኑ ብሔረሰብ ተወላጆች መመልመላቸው አለ ምክንያት አይደለም። የኢትዮጵያ የሆነ መንግስት የለም። የኢትዮጵያ ሆኖ የተገኘ ጦር የለም። ለወያኔ ኢትዮጵያ ልቦለድ ናት። ይህ ወደ ምን መደምደሚያ እንደሚያደርሰን መገመቱ ከባድ አይደለም። ይህን አጠቃላይ መንፈስ መረዳት ከቻልንና ለውጥ ፈላጊዎች ስርዓቶች የፈጠሩትን ቁስሎች አካሚዎች ሆነው እስከታገሉ ድረስ በተመክሮ ለተፈጸሙት ስህተት ሊወቀሱ ቢችልም የሌባው አይነ ደረቅ ወያኔ ተገልብጦ አገርን በመጉዳት የሚከሳቸውን ማስተጋባት ጭልጥ ያለ ወያኔነት ነው። በተለይም ትውልዱ ኢህአፓ በአራተኛው ጠቅላላ ጉባኤ እንደታየው በዚህ በዚህ መስክ ስህተት ፈጽሜ ነበር ብሎ ግለ ሂስን ከወሰደ የሰራው ቢረሳ የተሰራው አይረሳ ነውና ቆሰልኩ ያሉትን ወገኖች ጉዳት ለመጋራትና በጋራ መቆም የተደረገውን አገር ገንቢ ጥረት መረዳት አስፈላጊ ነው። የነገር ወጡ መደመጡ ተብሏልና የራሳችንን ታሪክ ማወቅ ማድመጥ በጣም ወሳኝ ነው። ለኢትዮጵያ የታገሉት የትናንትም የዛሬም ጀግኖች ስህተትን ቢፈጽሙም ለመታረም ዝግጁ እስከሆኑ ድረስ ክብራቸው የሚቀንስ ሊኖር አይችልም። የታገለውና ጨቋኙን የአፄ አገዛዝ ያስወገደው ትውልድ በስምሪቱ ይኮራል እንጂ አይቆጭም። የዛሬው ደግሞ ያለፈውን በማውገዝ ላይ ሳይሆን ትኩረቱ ያውም በወያኔ ቀጣሪነት በሀገር አድንን ትግሉ ላይ መሆን አለበት። ትላንት ትላንት ነው፣ ዛሬ አይደለም። ያ ትውልድ መስራት ያለበትን ሰርቶ ደሙን ለአገሩና ለወገኑ አፍሷል። ግዳጃችን ግን ዛሬን በነገ በለውጥና ዴሞክራሲ መነጽር ማየት መቻላችን ብቻ ሳይሆን ብሩህ ነገን እውን ለማድረግ በቆራጡ አገር አድን ትግል መሳተፍ ነው። ድል ለኢትዮጵያ ሕዝብ! ኢትዮጵያ አንድነቷ ተከብሮ ለዘላለም ትኖራለች።
ተዘጋጅ፣ ታጠቅ፣ በለው ኧረ በለው ኧረ በለው ወጣቱ ነብር አንበሳ አገር ለድል ተነሳ ወታደራ እያነሳ ታሪክ ክብሩን እያወሳ ጀግና ጎበዝ ቀጥል ግፋ በለው ኧረ በለው ኧረ በለው ወጣቱ አይኖርም ተረስቶ በወያኔ ተቀጥቅጦ ይታገላል በሞት ቆርጦ ያደባያል ጠላት መጥቶ የሌሊት እንቅልፍ ለማን ለማን ትተን የታሰሩ የሞቱትን ዛሬ ሞራቱ እንደ ጥንቱ ታሪክ ሰሪ እንዳያቱ ደመላሽ ነው እንዳባቱ እጅ አይሰጥም ለጠላቱ።
ያጮራዳ ተራ ሌባ በለው ካታክሰው ኧረ በለው ያን ወያኔ ግጠመው ተዘጋጅ ኢትዮጵያ አገሬ ጀግናሽ ኩራት ክብርሽ ኩራት ክብርሽ።